السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊኤስ ቤተሰቦች እንዴት አደራችሁ? እንደምን አላችሁ? እኔ ሰላም ነኝ الحمد لله። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋር እንዲሆን የዘውትር ምኞቴ ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። ሀገራችንን ኢትዮጵያን አላህ ይጠብቅልን፣ ቤተሰቦቻችንን ይጠብቅልን እያልኩኝ ዛሬም ተመልሼ መጥቻለሁ። እንግዲህ የባለፈው ጉንፋን አልፋታኝ ብሏል። ጉንፋኔ እንዳለ ነው። ለድምፄ በጣም ይቅርታ ጠይቃለሁ ማለት ነው። ወዳችሁ ፈቅዳችሁ ለምታበረታቱኝ፣ share ለምታደርጉልኝ፣ አይዞሽ በርቺ ለምትሉኝ ውድ ቤተሰቦቼ፣ ውድ ጓደኞቼ፣ እህት ወንድሞቼ አመሰግናለሁ ማለት ነው። ክብር በሉልኝ፣ ያክብርልኝ። አሁንም ወደፊትም ዛሬም ነገም የእናንተ እርዳታ የእናንተ ማበረታታት ስለሚያስፈልገኝ ሁላችሁም አብራችሁኝ እንድትሆኑ በትህትና እጠይቃለሁ። አዲስ ቤተሰቦቼ እንኳን ወደ ፋፊኤስ ላይፍ ቲዩብ በሰላም መጣችሁ እያልኩኝ፣ ነባሮች እንኳን በሰላም ቆያችሁኝ እያልኩኝ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ዛሬ እኔ ጋር አሁን ጠዋት 10 ሰዓት ከ30 ምናምን ደቂቃ ነው ማለት ነው። እናንተ ጋር በየሰዓት አቆጣጠራችሁ ማታም ሊሆን ይችላል። እኔ ዛሬ face mask ልሰራ ወይም ደግሞ የፊት ማስክ ልሰራ ነው ማለት ነው። ስለዚህ ለማስኩ የሚያስፈልጉኝ ነገሮች እዚህ ጋር አሉ፣ እንደምታዩቸው ናቸው። አብረን ወደ አሰራሩ እንሄድ። እነዚህ ማስኮች የሚያገለግሉ እንደተሸበሸበ ቆዳ፣ ያለ ጊዜው ለሚያረጅ ብጉር፣ የብጉር ጠባሳ፣ ጥቁር ነጠብጣቦች እንዲሁም ደግሞ ብዙዎቻችን ከአይናችን ስር ይጠቁርብናል ማለት ነው። እኔ እንኳን እስካሁን ከአይኔ ስር ጥቁረት አጋጥሞኝ አያውቅም፣ አልሐምዱሊላ። ግን ብዙ ቦታ ብዙ እህቶች ላይ አያለው። እህቶች ብቻ ሳይሆን ወንድሞችም ጋር አይጠፋም ይህ ነገር፣ ለሁሉም ይሆናል ማለት ነው። ስለዚህ አብረን ሰርተን እንሞክረው። እኔ ጥቋቁር ነጥቦች ነበሩብኝ፣ እነሱን እመኑኝ ያጠፋብኝልኝ ነው። እቺ እዚህ ጋር፣ ይቅርታ፣ እዚህ ጋር የምታዩት የኔ ሳህን ነው። እቺ ሁሌም ማስክ ሳደርግ የምቀላቀልባት እርዱ ነው እንደዚህ ያደረጋት ማለት ነው። ሁሌም እሷን ስለምጠቀም የሚያስፈልጉን ነገሮች በጣም ቀላል ሁላችንም ቤት ያሉ ናቸው። ይቅርታ እንግዲህ ትንሽ ራቅ ልበል ወይም መሰለኝ። እስኪ እንደዚህ ጥሩ ነው ብዬ ገምታለሁ። የሚያስፈልጉን ነገሮች እዚህ ጋር አሉ። ወይ ካሜራው ተንጋዶላችኋል። እኔ በማላምነው ሁኔታ ምን እንደተፈጠረ ብነግራችሁ አታምኑኝም። እንግዲህ እርዱን ተጠቅሜዋለሁ ቡና፣ ወይኔ ጉዴ! አንድ አመት ነው ማስቅ። ካሜራው ቆሞ ነበረ እኔ እየጨመርኩ እያለ ማለት ነው። ይሄው እዚህ ጋር እርድ የተጠቀምኩበት ሳህን አለ። ሁለት ማንኪያ በዚች ማንኪያ ነው የተጠቀምኩትኝ ማለት ነው። እዚህ ጋር ስኳር 2 ማንኪያ ስኳር ተጠቅሜያለሁ። እዚህ ጋር ይሄው ቡና 2 ማንኪያ ቡና ተጠቅሜያለሁ። እዚህ ጋር እርድ ሁለት እርድ ተጠቅሜያለሁ። ይሄ የበቆሎ ዱቄት 2 ማንኪያ ተጠቅሜያለሁ ማለት ነው። ይገርማል እኮ እንዴ! ይሄ እዚህ ጋር የምታዩት የበቆሎ ዱቄት ነው የተጠቀምኩት። እዚህ ጋር የምታዩት ኔስካፌ ጎልድ ነው የተጠቀምኩት። እዚህ ጋር የምታዩት ደግሞ እርጎ ወይም ደግሞ yogurt ነው የተጠቀምኩትኝ። እኔ የተጠቀምኩትኝ قليل دسم በአረበኛ፣ በእንግሊዘኛ ደግሞ low fat ነው ማለት ነው። እዚህ ጋር ሎሚ አለችኝ። ሎሚዋን ልጨምቅባት እንደዚህ አድርጌ ሁሉንም አንድ ላይ ቀላቅያለሁ ማለት ነው። የሚገርመው ነገር በጣም ነው ያሳቀኝ። ምክንያቱም እንዴ እኔ ጨምር ያለው ብዬ እኮ ካሜራውን አቁሜው ነበረ ጠርተውኝ ስቀላቅል ያላሳየኋችሁ ለዛ ነው። በአንድ እጅ ስራ መስራት በጣም ነው የሚከብድ።
ቆይ ልቀላቅለውና ተመልሼ እመጣለሁ። ይሄ ወዶችዬ ቀላቅየው መጥቻለሁ ማለት ነው። እንደዚህ በሚያምር ሁኔታ ደስ የሚል ማስክ ሆኗል። ይህ ማስክ የሚያገለግለን ለሚሸበሸብ ቆዳ፣ ለሚደርቅ ቆዳ ዘይት ዘይቱን ወይም የወይራ ዘይት ወይም ደግሞ coconut oil ወይም ዘይት جوز الهند መጠቀም ትችላላችሁ። እኔ ፊቴ በተፈጥሮ ቅባታማ ነው፣ ስለዚህ ምንም አይነት ቅባት አልጠቀምም ማለት ነው። ይሄ ለሚሸበሸብ ቆዳ፣ ያለቀኑ ለሚያረጅ፣ እንዲሁም ደግሞ አንዳንዴ ቆዳችን በተፈጥሮ የሆነ ነገር የሆነ ነገር ይሆናል ማለት ነው። ለሱ ፊታችን ላይ ለሚወጡ ጥቋቁር ነጣጥብቶች እንዲሁም ለማዳት፣ ሲቀጥል ደግሞ አንዳንዴ በመኝታ ላይ ጥሩ እንቅልፍ አንተኛም፣ እንቅልፍ ያጥረናል። ወይም ደግሞ እንቅልፍ ተኝተን ግን መተኛት ያለብንን በቂ ሰዓት ሳንተኛ ስንቀር እንትን ይላል ማለት ነው። አይናችን ስር ጥቋቁር ይወጣብናል። አይናችን ስር የሆነ ብጥብጥ ነገር ይላል። እኔ እስካሁን አልሐምዱሊላ ምንም አይነት ነገር አላጋጠመኝም። ግን ፊቴ ላይ አልፎ አልፎ የሚወጡብኝ ለምሳሌ የዋት ጭቃጭቃ እስኪ የት ጋር ነበረች? የትም ጋር የለችኝም። በቃ እዚች ጋር ብቻ ነች ያለችው። እሷ ላይ የእሷ ዘሮች ይወጡብኝ ነበረ ማለት ነው። ግን እንደዚህ ማስክ እየሰራውኝ በሳምንት አንድ ቀን እቀባለሁ። በጣም በጣም ፈጣን ለውጥ ታያላችሁ። ዛሬ ተቀብታችሁ ነገ ለምን አልጠፋም ማለት የለባችሁም። ምክንያቱም መታገስ ግድ ነው። ይህ የተጠቀምኳቸው ነገሮች ቀላሎች ናቸው። እዚህ ጋር የምታዩት ኔስካፌ፣ የበቆሎ ዘይት፣ እዚህ ጋር የምታዩት እርጎ ማለት ነው። ይሄ ስም የለህም እንዴ? ና ወደዚህ እስኪ። ይሄ እርጎ ማለት ነው። እርጎ ማንኛውንም አይነት እርጎ መጠቀም ትችላላችሁ። ማንኛውንም አይነት እርጎ መጠቀም ትችላላችሁ። ሁላችሁም ትለወጡበታላችሁ። እርድ መርሳት የለባችሁም። ሎሚ፣ ይሄው ሎሚኒ እዚህ ጋ እንደዚህ አድርጌ የጨመቅኳት ግማሽ ሎሚ ነው የተጠቀምኩትኝ። ይሄ ለ2 ሳምንት ያክል ማር ቤት ውስጥ ፍሪጅ ውስጥ መቀመጥ ይችላል ማለት ነው። ማስቀመጥ ትችላላችሁ ሰርታችሁ ለ2 ሳምንት ያክል ማለት ነው። ከዛ ማታ ማታ ከመተኛታችሁ በፊት መቀባት ትችላላችሁ። እኔ ማታ ማታ ስለማይመቸኝ አሁን ነው የምቀባ። አሁን ተቀብቼ ስራዬን እሰራለሁ ማለት ነው። እኔ ስራዬን እስከምሰራ ድረስ እሱ ፊቴ ላይ ይደርቃል። ከዛ እታጠባለሁ ማለት ነው፣ ለስለስ ባለ ውሃ። እኔ ፊቴን በሳሙና አልታጠብም። በሳሙና የማልታጠብበት ምክንያት ነገ ከእሬት የምሰራው ቫይታሚን C አለኝ። እሱን እንዴት አድርጌ እንደምሰራ፣ እንዴት አድርጌ ወደ ቫይታሚን C ወይም ወደ ቫይታሚን C እና A መሆን ይችላል ነገር ያው እንግዲህ እኔ ብዙ ስለ ቫይታሚኖች ዶክተር አይደለሁኝም፣ ግን እንዴት አድርጌ እንደምሰራ ነገ አሳያችኋለሁ። ቀርጬዋለሁ፣ ግን የቀረው ነገር ስላለ እሱ ስጨርስ አሳያችኋለሁ ማለት ነው። ያው እስከዛ ድረስ የነገ ሰው ይበለን። ሀገራችንን ኢትዮጵያን፣ ቤተሰቦቻችንን፣ እኛን አላህ ይጠብቅልን፣ አላህ ይጠብቀን። ፍቅሩን፣ ሰላሙን፣ ጤናውን ይስጠን። ቪዲዮዬን አይታችሁ ከተመቻችሁ like፣ share፣ subscribe በማድረግ የቤቴ ወይም ደግሞ የ YouTube ቤተሰብ እንድትሆኑልኝ በአክብሮት ጠይቃችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላማችንን አላህ ይመልስልን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እሱ ይውደድልኝ፣ ያክብርልኝ። ለዛሬ በዚሁ ልለያችሁ። ደህና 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 ዋሉልኝ። ቻው። በኋላ live ላይ እንገናኛለን። መልካም ቀን ብያለሁ። ሁላችሁም በያላችሁበት ያማረ ሞቅ ድምቅ ያለ ቀን ይሁንላችሁ። ቻው።